ለሰውነታችን አስፈላጊ ከሆኑ ነገሮች ውስጥ ልብ አንዱ ነው። ልብ ቀዶ ጥገና በሀገራችን ብዙም ተስፋፍቶ የሚገኝ አይደለም። የደም ግፊት እንግዲህ ለረጅም ጊዜ ሰውነታችን ውስጥ ምልክት ሳያመጣ ሊቆይ የሚችል በሽታ ነው።
ማናኪ ሄልዝ ኬር የጤናዎ ታማኝ ጠበቃ።
ስሜ ዶክተር ደጁማ ያደታ እባላለሁ። በሙያዬ የአዋቂ የልብ ሕክምና ስፔሻሊስት ነኝ። ጥቁር አንበሳ ሆስፒታል እና እንዲሁም በትርፍ ሰዓት በግል ሕክምና ተቋማት እየሰራሁ እገኛለሁ። ዛሬ እንግዲህ የምንነጋገረው የልብ ህመምን በተመለከተ ይሆናል። የልብ ህመም በሽታዎች ወይም ምልክታቸው ምንድን ነው? የልብ ሕክምናስ ምን ይመስላል? የሚሉ ነገሮችን በአጭር ጊዜ ውስጥ ለማውራት እንሞክራለን። ለሰውነታችን አስፈላጊ ከሆኑ ነገሮች ውስጥ ልብ አንዱ ነው። የልብ ህመም ሲከሰት ልብ መስራት ያለባትን ዋና ዋና ስራዎች ማለትም የደም ዝውውርን ማገዝና ከሰውነታችን የሚመጣውን ደም መቀበልና መግፋት ያቅታታል ማለት ነው። የልብ ህመም በሽታዎች ሊከሰቱ የሚችሉ ምልክቶች አሉ። አንደኛው የልብ ወደፊት መግፋት ያለባትን የደም መጠን መግፋት ሳትችል ስትቀር ድካም፣ መስራት የምንችላቸውን exercise ኦች ወይም እንቅስቃሴዎች መስራት ያቅተናል ማለት ነው። እንደገናም ደግሞ የልብ መቀበል የሚገባትን የደም መጠን መቀበል ሳትችል ስትቀር ሰውነታችን ላይ የተለያየ ቦታ ላይ ፈሳሽ ወይም ደም በማቆር ምልክቶች ሊመጡ ይችላሉ። ለምሳሌ ሳምባ ላይ ደም ከመጠን በላይ ሲከማች የትንፋሽ እጥረት፣ ሳል እና የኦክሲጅን ማነስ ያስከትላል ማለት ነው። እንዲሁም ደግሞ ከሳምባ ውጭ ባለው ቦታ ላይ ሲከማች የሰውነት እብጠት ያመጣል ማለት ነው። የሚገባውን ያህል ደም ሳይገፋ ሲቀር ደግሞ የደም ግፊት መቀነስ ያመጣል። ይሄ ደግሞ ራስን እስከ ማሳት፣ የኩላሊት ማጣራት አቅምን መቀነስ ነገሮችን ያመጣል ማለት ነው። እንግዲህ የልብ በሽታ በአጠቃላይ በሁለት ይከፈላል። አንደኛው ከውልደት በኋላ የሚመጣና ከተፈጥሮ ጋር የሚመጣ የልብ በሽታ ተብሎ በሁለት ይከፈላል። ከውልደት በኋላ የሚመጣው የልብ በሽታ እንደገና በሁለት መክፈል እንችላለን። ከአጋላጭነት አንጻር ከደም ኮሌስትሮል መዛባት ወይም መብዛት ጋር ተያይዞ የሚመጣው የልብ በሽታ አንዱና ዋነኛው ሲሆን፣ ሌላኛው ደግሞ ከደም ኮሌስትሮል ውጭ የሚመጣ የልብ በሽታ ተብሎ በሁለት ይከፈላል ማለት ነው። በዓለም ላይ እንግዲህ ከደም ኮሌስትሮል ጋር ተያይዞ የሚመጣው የልብ በሽታ ቁጥር አንድ ሲሆን፣ ይህም የደም ኮሌስትሮል ለዘመናት በሰውነታችን ውስጥ በሚቆዩበት ጊዜ የደም ቧንቧ ጥበት ያመጣል። ለዚህም ተጨማሪ አጋላጭ ነገሮች አሉ። ለምሳሌ የደም ግፊት ከፍ ማለት፣ ሲጋራ ማጨስ፣ የሰውነት መጠን መጨመር እንዲሁም የስኳር መኖር ለዚህ አይነት በሽታ ያጋልጣል ማለት ነው። በተለምዶ የልብ በሽታ አጋላጭነት ለማወቅ ሰዎች የደም ግፊት ልኬት ያደርጋሉ፣ ላቦራቶሪ ምርመራ ያደርጋሉ። ቀደም ብሎም ደግሞ እነዚህ ችግሮች ካሉ በሽታው ሳይከሰት መከላከል ይቻላል፣ ወይም በእንግሊዝኛው primary prevention የምንለው ይሆናል ማለት ነው። ጉዳቱ ከደረሰ በኋላ ደግሞ ጉዳቱን ለመቀነስ የሚደረግ ሕክምና በእንግሊዝኛው secondary prevention ይባላል ማለት ነው። እንግዲህ primary prevention ወይም ቀደም በሽታው ሳይከተል ወይም ሳይከሰት የምናደርገው ምርመራ እያንዳንዱን አጋላጭ ነገሮች ማከም ይቻላል፣ ወይም አጋላጮቹ ተደማምሮ የሚያመጡትን የ10 ዓመት ወይም የአጭር ጊዜ ተጋላጭነት በማስላት የተለያዩ ሕክምናዎችን ማድረግ ይቻላል። ከዚህም ውስጥ የታወቀው የኮሌስትሮል ሕክምና ነው። ቅድመ መከላከል ወይም በሽታው ሳይከሰት የሚደረገው ሕክምና በዓለም አቀፍ ደረጃ በተለይ በዓለም አቀፍ የጤና ድርጅት የተዘጋጀው መለኪያ አንዱ ሲሆን፣ ይህም አንድ ሰው አሁን ምንም አይነት የልብ ችግር ሳይኖረው አሁን ባለው እድሜ፣ አሁን ባለው የደም ግፊት መጠን፣ ሲጋራ የማጨስ ያለማጨስ፣ ስኳር የመኖር ያለመኖር፣ ያለው የደም ግፊት መጠን፣ ያለው የሰውነት መጠን አንድ ላይ ገብቶ ተጋላጭነቱ የ10 ዓመት ተጋላጭነቱ ከ20% በላይ ከሆነ ያ ሰውዬ የኮሌስትሮል ሕክምና ወይም የደም ኮሌስትሮል የሚቀንሱ መድኃኒቶችን ይወስዳል ማለት ነው። የልብ ቀዶ ጥገና በሀገራችን ብዙም ተስፋፍቶ የሚገኝ አይደለም። ምክንያቱም ምንድነው? አንደኛ ይህን ተቋም ለማቋቋም ብዙ ወጪ ይፈልጋል። ሁለተኛ ደግሞ ባለሙያዎችን በዛ ረገድ ብዙ ስለሌሉ በጣም ተስፋፍቶ አይገኝም ማለት ነው። የልብ ቀዶ ጥገና አንደኛ የልብ የተጎዳውን ክፍል ለመቀየር የሚደረግ ሕክምና ሊሆን ይችላል፣ ወይ ደግሞ የደም ቧንቧ ጥበት ካለ ያንን የደም ቧንቧ ጥበት ለማስፋት የሚደረግ ሕክምና ሊሆን ይችላል፣ ወይ ደግሞ ከውልደት ጋር ተያይዞ የሚመጣ የልብ ክፍተቶች ካሉ ያንን ለመጠገን የሚሰራ ሊሆን ይችላል። ሌላኛው ከመድኃኒት ውጭ ሕክምና ያው በደም ስር የሚሰጥ ሕክምና ነው። ይሄ ማለት ልብን ሳይከፍቱ በደም ስር ተገብቶ የደም ቧንቧ ችግሮችን ለማስፋት ወይም ደግሞ የልብ ቫልቭ ጥበት ካለ ያንን ለማስፋት የሚደረጉ ሊሆን ይችላል። ሌላኛው ሕክምና ለምሳሌ የልብ ምት በሚቀንስበት ጊዜ ያንን የልብ ምት ለማስተካከል ባትሪ ለማስገባት የሚደረግ ሕክምና አለ ማለት ነው። እነዚህ እንግዲህ በተለይ ሕክምና ደረጃው ከፍ ባሉ ሀገሮች ላይ የሚገኙ፣ እኛ ሀገር ብዙ ተስፋፍቶ የማይገኙ ነገሮች ናቸው።
ልብ በሽታ ተጋላጭነታቸውን ለመቀነስ ቀደም ብሎ በሽታ ሳይደርስ መከላከል የምንችልባቸው መንገዶች ስንጠቅስ አንደኛው የደም ግፊትን መቀነስ ነው። የደም ግፊት እንግዲህ ለረጅም ጊዜ ሰውነታችን ውስጥ ምልክት ሳያመጣ ሊቆይ የሚችል በሽታ ነው። ግን ይህን ለማወቅ ወደ ጤና ተቋም ሄዶ በመደበኛነት የደም ግፊት መጠንን መለካት ከልብ ተጋላጭነት ከሚቀንስ ነገሮች ውስጥ አንዱ ነው። ሌላኛው ደግሞ የደም ኮሌስትሮል መጠንን በመለካት የደም ኮሌስትሮል መጠን ከፍ ካለ ሕክምና በመውሰድ የልብ በሽታ ሳይደርስ መከላከል ይቻላል። ለልብ በሽታ ተጋላጭነት የሚያደርጉ አልባሌ ነገሮች ለምሳሌ ሲጋራ ማጨስ፣ ከመጠን በላይ መጠጥ፣ እነዚህ ነገሮችም በመቀነስ ወይም በመተው የልብ በሽታ ተጋላጭነትን መቀነስ ይቻላል።
ማናኪ ሄልዝ ኬር የጤናዎ ታማኝ ጠበቃ።